እንደዛ በኋላ ነው የገባኝ። ግን ቅዱስ ቁርባን ስትቀበል በጠቅላላው ሌላ ሰው ሆነች።
እንዴት?
ባኝ መሰለ? ለካ ልጄን በጤንነት ያኖረው እግዚአብሔር ነው። በቃ እንደዛ በኋላ ነው የገባኝ። ግን ቅዱስ ቁርባን ስትቀበል በጠቅላላው ሌላ ሰው ሆነች።
እንዴት?
ቀዘቀዘች። በቃ ያ ሁሉ እልህ፣ ያ ሁሉ ቁጣ እንዴት አድርጎ እንደለቀቃት ልነግርህ አልችልም። ከዛም መንኩሳ ነው፣ እግዚአብሔር ይመስገን።
ኧረ ተይ።
አዎ፣ መንኩሳ ነው ያረፈችው፣ እግዚአብሔር ይመስገን።
የምትገልጭበት ቋንቋ ራሱ እኔ አስበን ገንዘብ ይዣለሁ፣ እንደገና ደግሞ እስክሪፕቶም ይዣለሁ፣ በእመቤታችን በቅድስት ድንግል ማርያም ስም ለታነጹ አብያተ ክርስቲያናት ለአምስት አብያተ ክርስቲያናት የገንዘብ ድጋፍ፣ እንዲሁም ደግሞ ከተለያየ ክልል ተፈናቅለው መጥተው ከቤታቸው ወጥተው እዚህ የተጎሳቆለ አኗኗር ላላቸውም ሶስት አራት ሰዎችም የገንዘብ ድጋፍ፣ ከሶሪያ መጥተውም ወደ ሶሪያ መመለስ የሚፈልግ ሰው ካለ የቲኬት መቁረጫ ካጣ አውሮፕላን እኔ ቆርጥላቸዋለሁ ወደ ሀገራቸው ለሚመለሱ ብላ unique unique የሆኑ idea ዎች ነው ይዛ የመጣችው። በጣም አስባ በጣም ብዙ ገንዘብ ነው። አሁን የምነግራችሁ ገንዘብ ያው አልጠራውም፣ ድምሩን አያስፈልግም። በጣም ብዙ ብር ነው። ይሄ ሁሉ ገንዘብ ነው ይዛ መታ እዚህ ለበጎ አድራጎት የዋለችው። እና እንግዲህ እድሜ ሰጥቶሽ እግዚአብሔር፣ ጤና ሰጥቶሽ፣ ከባለቤትሽ ጋር ሰላም ፍቅር ሰጥቶሽ ስንት ዓመት ኖራችሁ?
በፈረንጆች በ82 ነው የተጋባሁ።
የተጋባችሁ? 43 ከተጋባችሁ ነው ይሄ?
ከተጋባ።
ከተዋወቃችሁ?
ከዛ በፊት 5 ዓመት።
ከፖል ከሚባለው የውጭ ዜጋ ባለዋል።
በነገራችን ላይ
43 ከተጋባችሁ ነው ይሄ?
ከተጋባ።
ከተዋወቃችሁ?
ከዛ በፊት 5 ዓመት።
ከፖል ከሚባለው የውጭ ዜጋ ባለቤቷ ጋር 48 ዓመት በትዳር ኖረዋል።
በነገራችን ላይ ወደ አራት ጊዜ ኢትዮጵያ መጥቷል። በጣም ነው የሚወደው ይሄን ሀገር፣ በእውነት ነው የምልህ። 48 ዓመት አብረን መሆናችን ደግሞ አልጋ በአልጋ አይደለም። ብዙ challenge ኦች ነበሩ። አንድ ጊዜማ ለመፋታት ሁሉ ደርሰን ነበር።
ኧረ ተይ።
አዎ። ግን እኔ ስሞቅ እሱ እያበረደኝ፣ እሱ አይሞቅም።
አይሞቅማ። ስለ እሱ ነግራችኋለሁ።
እኔ ነኝ ሁልጊዜ የምሞቀው።
እሱ ሲሞቅ እንዳንል እሱ አይሞቅም።
አዎ።
በጣም smart።
ከየት ነው የመጣኸው?
አይቼዋለሁ። ኧረ
ትክክል። ደግሞ ይሄ ጠባዩ ተቀይሮ አያውቅም።
ድሮም እንደዚህ ነው።
ከተገናኘን ጀምሮ።
Match ያደረጋችሁት ለዛ ነዋ።
አዎ።
አንድ proactive ሰው ካለ አንዱ passive መሆን አለበት።
ልክ ነው። እግዚአብሔር እኔ ይገርመኛል። እሱ የተወለደው ሉዊዚያና፣ የተማረው ራትገርስ ዩኒቨርሲቲ፣ ሲተን ሆል ዩኒቨርሲቲ። እኔ ተወልጄ ያደግኩት እዚህ ከአዲስ አበባ ዩኒቨርሲቲ፣ ግራሃም ኮሌጅ፣ ከዛ ደግሞ University of Massachusetts ነው። Somehow ተገናኘን። በኋላ ነው የገባኝ፣ እንዴ ምን ሳረግ ነው ይሄን ሰው እያገባሁት? እንደው በምንም ነገር የማንገናኝ፣ እንዴ ከየት ነው የመጣኸው? እየቆየሁ እያደግኩ፣ እኔ ራሴ ልጅ ነበርኩ እኮ አስተሳሰቤ፣ እና እያየሁ ሲሄድ ለካ እግዚአብሔር የሚያደርገውን ያውቃል። እንደኔ አይነት ባል ቢያጋጥመኝ ኖሮ ወይ ይገለኛል ወይ እገለዋለሁ። እና አሁን እንዴት እግዚአብሔር እንዴት እሱን እንደመረጠልኝ የገባኝ እኮ ቆይቼ ነው።
ትክክል።
ዴ አልኩኝ፣ የእኔ አይነት ባል እግዚአብሔር አይስጠኝ። በስመ አብ።
ልክ ነሽ ማለት ነው። አሁን
አይ አይደል፣ ዴ አልኩኝ፣ የእኔ አይነት ባል እግዚአብሔር አይስጠኝ። በስመ አብ።
ልክ ነሽ።
በእውነት።
እኔና ሜላት ማለት ነው። አሁን እንዴት?
አይ አይደለም። አንተና ሜላትን ይኸው ሁለታችሁም እንደ ውሃ የቀዘቀዛችሁ ባልና ሚስቶች እንደናንተ እኔ አይቼ አላውቅም።
እግዚአብሔር።
በእውነት እሷማ ምንም ነገር የማያናድዳት፣ የመጣውን በጸጋ እንደ ሜላት የሚቀበል ሰው አይቼ አላውቅም። እና I think የእናንተ የተለየ ነው። ባህር ለባህር ነው የተገናኛችሁት። በጣም ደስ ይላል። እኔና ባሌ ስንገናኝ ምን ሳረግ ነው እዚህ ትዳር ውስጥ የገባሁት ያልኩበት ምክንያት ምን ነበር መሰለ? የሴቱንም ስራ የወንዱንም ስራ እኔ ነኝ።
የእሱ መኪና ስትሰበር ሜካኒክ ጋር የሚሄድ እኔ ነኝ። ቤት ስንገዛ ይሄ የእጅ ሙያተኞች በጣም ውድ ነው አሜሪካን ሀገር፣ እና ቧንቧ ከ sink ኡ ስር ሲፈስ እሱ ከውጭ ሆኖ wrench ስለው ያቀብለኛል፣ መዶሻ ስለው ያቀብለኛል። ምን መሰለ፣ እየቆየ ነው የተሰማኝ። በፊትማ አዲስ ፍቅር ነው። ሁለተኛ ነገር ደግሞ እሱ የመጀመሪያ ልጅ ነው ለእናቱ እና እንደዚህ እንደ እንቁላል አርገው ነው ያሳደጉት። አንዲት ነገር አላስተማሩትም። በትምህርት በጣም እንደ ፖል smart ሰው ነው አላውቅም። ሲጀመር ያለው ጭንቅላት በስማም genius ነው። ከኔ ጋር ስንገናኝ በአሜሪካን ሀገር ልብስ ማጠብ አይችልም። እንግሊዝኛ ካወቅ አሜሪካን ሀገር ልብስ ማጠብና ማድረቅ አያቅትህም። ልብስ ማጥበው እኔ፣ ልብስ የምተኩሰው እኔ። በኋላ ደግሞ ልጅ ስወልድ ከመውለዳችን በፊት ተነጋግረናል። ከሁለት አንዳችን እቤት መቅረት አለብን እንጂ ይሄ ልጅ በሞግዚት እንደማያድግ። አሁን እሱም ደግሞ ቤት ለመሆን ፈቃደኛ ነበር። ምን ሆነ? እሱ marketable ነው።
ማለት?
ኮምፒውተር ነው። እኔ በ psychology BA፣ ምንም ቦታ የለህም። እንደሱ ስለሆነ እኔ ቤት ስለተቀመጥኩ ደግሞ እኔ ገንዘብ ስለማላስገባ guilt ይሰማኝ ነበር። በቃ በ guilt እሞታለሁ። ምንም ብር ለካ አንድ ኦፕራ የምትባል ሴት አለች። እሷ ፕሮግራም ላይ ነው ሴቶች ቤት ስንውል የምንሰራው ስራ በገንዘብ ቢተመን የእኔ ደሞዝ ለካ ከሱ ይበልጣል። ሳላቅ ያንን እስከምሰማ ድረስ እኔ ቤት የምሰራውን value ሰጥቼው አላቅም። ስንጋባ እኔ tool ይዤ ነው የገባሁት። መዶሻ፣ የጠመንጃ መፍቻ፣ በእውነት ነው የምልህ። እሱ ደግሞ የብረት ድስት set።
በጣም የሚገርም ነው። እንግዲህ አስቴር ከአንቺ ጋር እናመሰግናለን። Galatoomaa።
እኔ ስወለድ ራቁቴን ነው የተወለድኩት። ሁሉ ነገሬ ከእግዚአብሔር ነው የመጣው እና የእሱን ተቀብዬ እኮ ማስተላለፍ ነው እንጂ ከኔ የሚመጣ ነገር የለም።
ትክክል ነው። ግን ያው እግዚአብሔር የሚሰራው በሚፈቅድለት ሰውነት ላይ ነው። እኔ እንግዲህ ኒው ጀርዚ መጥቼ ቤትሽን አይቼዋለሁ። ኑሮ ማለት መደበኛ ኑሮ ነው የምትኖሪው። ቢሊየነር ወይም ሚሊየነር ተርፎሽ እንደዚህ ስለኖርሽ አይደለም። በቂ ኑሮ ነው የምትኖሪው።
አዎ።
ከዛ ሰባት እናቶች ጋር እንግዲህ ሄዳችሁ ደግሞ ከሜላት ጋር የአቅምሽን ድጋፍ ለሰባቱም አድርገሻል።
አዎ።
እሱን እስቲ በደንብ።
ለምሳሌ የመራመድ ችሎታ የላትም። ሁለት ልጆች ስትወልድ ሁለቱም እንደዛ ሆኑባት እና የዘር ነው አለች። ይሄ ብልጭልጩ ቆርቆሮ አለ አይደል? ቤቱ አራቱም ግድግዳ እሱ ነው። ከላይ ጣራውም እሱ ነው። እንዲህ ብዬ ሳይ ቀጭን ፍራሽ ተነጥፏል። እሷና ልጆቿ እዛ ነው የሚተኙት። የት ነው ምግብ የምታበስሉት? ምግብ የት ነው የምታበስዩ? በቃ ያገኘነውን ከውጭ የለመነውን ይዘን ነው እዚህ የምንመጣው እንጂ ማብሰያ የለንም። እንደገና ያጣራው ያፈሳል። ዝናብ ሲዘንብ የበሰበሰ ፍራሽ ላይ ነው የሚተኙት። እንግዲህ ይታይ፣ እኔ የመጣሁት የዚህ ተቃራኒ ፍራሽ ሳይሆን ምንም የውሃ ፍራሽ እዛ water bed ከጥጋባችን የተነሳ።
አለ እዛ።
እና ከዛ መጥተህ ይሄንን ማየት ያማል እውነት ለመናገር። እና ኪራይዋ ለዛች የምትከፍለው በወር 1000 ብር ከየት ታመጣዋለች? መስራት አትችልም። እና በጣም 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 ካሳዘኑኝ ሴቶች አንዷ እሷ ነች። እና ያው ጊዜያዊ ድጋፍ አደረግንላት። የነገውን ደግሞ እግዚአብሔር ያውቅላት።
ልክ ነው። ሰባቱ እናቶች ቤት ስትሄዱ አንደኛው ቤት ላይ የሆነ ሀዘን ነገር ነበር።
አዎ፣ ስድስቱን ጨርሰን ወደ ሰባተኛው ልንሄድ ስንል ሰባተኛው ቤት የታመመው በሽተኛው ልጅ አርፎ በጣም ሁላችንም እዛ መኪና ውስጥ ያለነው ዝን ብለን ከዛ ስናስበው ጊዜ በቃ ገንዘቡ ለቤተሰቡ፣ ምክንያቱም እንግዳ ማስተናገድ አለ። አሁን ልጁ ስላረፈ ብቻ ችግራቸው ተቀረፈ ማለት አይደለም።
በጣም አዝነሽ ነበር ግን አንቺ የሚል መረጃ ደርሶኛል።
አሳዘኑኝ። ገባ ልጄ ይድናል እያልክ እንደዚህ ድንገት ሲወሰድ በጣም ያሳዝናል። እኔ ደግሞ የልጅን ህመም አውቀዋለሁ። በጣም የደረሰብኝ ግን እግዚአብሔር ይመስገን የኔ ልጅ ከሞት ተርፎ ጭራሽ አድጎ አግብቶ የሁለት ልጆች አባት ሆኖ ይኖራል። እና የተሰማኝ የልጅ ህመምን ስለማውቀው።
እሱን ታሪክ እንደው ዛሬ በሰፊው ብታጫውቺኝ፣ ምናልባትም ብዙ የአመለካከት ለውጥ እንድታመጪ ከረዱሽ ነገሮችና ህመሙም እንግዳ የሆነ አንቺ የሄድሽው journey ም በጣም በጣም የሚገርም ነውና የልጅሽን ህመም በተመለከተ እስቲ ታሪኩን በደንብ አጫውቺ።
ልጄ በጣም ጤነኛ ነበር 12 ዓመት እስኪሞላው ድረስ እና የእግር ኳስ ቡድን ውስጥ ገብቶ ይጫወት ነበር። እዛው ጨዋታ ላይ ያለ ሆዴን አመመኝ ብሎ የአሰልጣኙ ልጃችሁ ታሟልና መታችሁ ውሰዱት አለ። ሲመጣ እንዲህ ሁለት ታጥፎ ነው የመጣው ከህመሙ ብዛት። ከዛ ወዲያው እየተንደረደርን ድንገተኛ ወሰድነው። ከዛ ትንሽ አንጀቱ እሱ ተጠምጥሞ ኖሯል ለካ። ሐኪሞቹ ሲነግሩን ከ2 ዓመት በታች ያሉ ልጆች ወይ ደግሞ 80 90 የሞላቸው አዛውንቶች ናቸው እንጂ የ12 ዓመት ልጅ እንዲህ አይነት ነገር አይተናናቅም ነው ያሉት። በ6 በ7 ቀን ውስጥ ወደ 9 ኦፕራሲዮን ነው ያደረገው እና ICU ነው የተኛ። እኛም አብረን ተኛን። 24 ሰዓት እዛ ነበርን። ከዛ በቃ ሲያወጡ ሲያወጡ አንጀቱን የተበላሸውን ሲቆርጡ በጣም ትንሽ ቀረ እና ለብዙ ጊዜ እዚህ ጋር ቱቦ ተከቶለት በደም ስሩ ነበር የሚመገበው።
ሆስፒታል ከገባ ቀን ጀምሮ የአንቺ ስሜት፣ የአንቺ reaction፣ የአንቺ ጸሎት ምን ነበረ? እስቲ የነበረውን ነገር አጫውቺኝ በዝርዝር።
እንግዲህ አሁን ወደ ኋላ እያየሁ ነው የምነግርህ። በወቅቱ አልተረዳሁትም ነበር። እግዚአብሔርን አምናለሁ የምል ሰው ነበር። ለካ በአፍ ነው የማምነው።
እንዴት?
ልጄ ነበር አምላኬ። ጠዋት ማታ የማስበው ልጄን ነው፣ የምበላው ልጄን ነው፣ የማወራው ልጄን ነው፣ እማየው ልጄን ነው፣ የምሰማው ልጄን ነው። በቃ 24 ሰዓት ጭንቅላቴ ውስጥ የሚዘዋወረው ናታን፣ የልጄ ስም ናታን ነው። ከስራ ዓለም ወጥቼ ስራዬ እሱን ማሳደግ ነበር። ከዛ ጠዋት ማታ አለቅሳለሁ። ደግሞ ልጄ አይቶኝ ተስፋ እንዲቆርጥ ስለማይፈልግ መታጠቢያ ቤት ሄድና አልቅሼ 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 ስጨርስ ይሄንን ሜካፔን ምናምንን አድርጌ ምንም እንዳልሆነ ሰው ነው ሽክ ብዬ ነበር የምቀርበው። ሌላ ደግሞ እዛ ሆስፒታል የጸሎት ቤት አላቸው። ስድስተኛ ኦፕራሲዮን ላይ ሄድኩኝና ጸሎት ቤት በቃ ከዛሬ ጀምሮ እመቤቴ ማርያም የእኔ ልጅ አይደለም፣ እኔ ሞግዚት ነኝ፣ ይሄ ያንቺ ልጅ ነው፣ እንደፈለግሽ አድርጊው ብዬ በሚያስገርም ሁኔታ ከ system ኤ ወጥቶ ናታን ወደዛ። ከዛ ስወጣ ማሰብ የለ መጨነቅ የለ፣ የሚደረገውን አደርጋለሁ። በቃ ሞግዚት ሆንኩኝ።
እንዴት ወደዛ transform ልታደርግ ይቻልሽ?
እኔ እንጃ፣ እግዚአብሔር ምን ገባኝ መሰለ ለካ ልጄን በጤንነት ያኖረው እግዚአብሔር ነው። የእኔ ጥበቃ ልክ አይደለም። እንደኔ የተጠነቀቀ ሰው ቤት እንኳን ስንሄድ organic ምግብ እዛ ቤት ከሌለ ብዬ፣ ልጆች እኮ አሏቸው እነሱ፣ ሁሏን ነገር ይዤ ነው የምሄደው። እኔ ልጄ ጤነኛ የመሰለኝ ያንን ስላረኩ ነበር የመሰለኝ እና እንደዛ ሲሆን ለካ እኔ ምንም አቅም የለኝም። እግዚአብሔር የእሱን ፍጥረት እንድንከባከብ መርጦኝ እንደሾመኝ ገባኝ። ከዛ የሚደረገውን እናደርጋለን። ይገባል፣ ይወጣል። በጠቅላላ አንድ 2 ዓመት ይሆናል በሆስፒታል ዓለም የቆየው።
2 ዓመት የፈጀው ለምንድን ነው ሕክምናው?
በአንዴ አይደለም፣ ገብቶ 6 ወር ይቆያል። በጣም የቸገራቸው እዚህ ጋር ያለው በደም ስሩ እንትን የሚሉት ብዙ ጊዜ ኢንፌክሽን አለው። ሻል ሲለው ይወጣል። አንድ ሙሉ ዓመት ትምህርት ቤት አልገባም። ልክ መስከረም ትምህርት ቤት ሲከፈት ነው የታመመው። ከዛ አንጀቱን ቀጠሉት። እንዲህ ተቆርጦ ተለያይቶ ነበረ። ለዚህ ነው በደም ስሩ ሲመግቡት የነበረው። ከዛ አንጀቱን ቀጠሉና በዚህ በኩል tube ከተቱት። ያ tube ከምን ጋር ተገናኝቷል? ከፓምፕ የሚያደርግ በባትሪ የሚሰራ አለው።
እና ትንሽ ቦርሳ እንደዚች አይነት ቦርሳ አለችው። እዛ ውስጥ ይከትና እሱን አንጠልጥሎ tube ኡ እንደዚህ መጥቶ እዚህ ጋር ይገናኛል። በቃ በቀን 20 ሰዓት በዛ ነው የሚመገበው።
በዛ tube ፈሳሽ ምግብ ነው የሚገባው?
አዎ። የፈጣሪን ነገር ግን ልንገርህ፣ 12 ዓመት ተጠቅሞ ዩኒቨርሲቲ ገብቶ ነበር። ሐኪም ሳያናግር ማይዘል ነቅሎ ጣለው እና ደወልኩኝ። አንተ ዶክተር አደለህ፣ ሐኪም ሳታማክር እንዴት ነው? ይሄ እኮ የህይወትና የመሞትና የመኖር ጉዳይ ነው ስለው ምን አለ? ወደ አምስት ካርቶን ነው እንግዲህ እዛ የጤና ጣቢያ ያላቸው ትምህርት ቤት ማም አለ። ከዛ ወደ መኝታ ቤቴ ለመውሰድ በጣም ይቸግረኛል፣ በጣም ያዳግተኛል እና ሁሉ ነገር ሰለቸኝ ሲል ያክስቴ ልጅ አለች። አይ እንደሱ ከሰለቸው አንቺ ጋር ይምጣና አንቺ በየወሩ dorm ውሰጅለት ስትል ጥሩ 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 መፍትሄ አገኘው። ከዛ በየወሩ እየሄድኩኝ ሳደርስ ቀጠለ። አሁን ስራ ጀመረና ካሊፎርኒያ ሄደ። አሁን ካሊፎርኒያ ለሁለተኛ ጊዜ ነቀለው። ያን ጊዜ ግን እንዴ አልኩኝ፣ እኔ ምን መልአክ እንደነገረው አውቃለሁ። ለምን የዛሬ 4 ዓመት አላረገውም? ወይም የዛሬ 8 ዓመት ወደፊት ለምን አላረገውም? እና እኔ በእግዚአብሔር ስራ በፍጹም አልገባም። የሆነ ነገር ነግሮት ነው። እና ምናልኩት፣ ናታን እንዳለፈው ጊዜ እንዲህ አርግ እንዲህ አርግ አልልህም፣ ግን ሐኪሞች ስንት ዓመት ነው አንተን ያከሙህና ቢያንስ ቢያንስ መረጃ ስጣቸው፣ እንዲህ አድርግ ያለው ምን ይመስላችኋል በል። እና ይኸው ስንት ዓመቱ ያም ቀዳዳው ተሰፋ። ምንም።
እና እየበላ እየጠጣ ይኖራል አሁን?
እየበላ እየጠጣ ይኖራል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በጣም ደስ ይላል። በእናትሽ ቤተሰብ መሰረተ?
እንዴ ይኸው አያት አድርጎኛል።
ኧረ ተይ።
ሁለት ልጆች ሴቶች ናቸው።
በጣም ደስ ይላል። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን።
ሁልጊዜ ይመስገን።
ኢትዮ ቤስት።